በኢየሩሳሌም አበራ መስቀሉ መስቀል አበራ አይሁድ በክፋት አበራ መስቀሉ መስቀል አበራ የድል መስቀሉን አበራ መስቀሉ መስቀል አበራ መሬት ቢቀብሩት አበራ መስቀሉ መስቀል አበራ ኃያል ነውና አበራ መስቀሉ መስቀል አበራ የጌታ መስቀል።
በክርስትና እምነት በርካታ በዓላት በቤተ እምነት ውስጥና በአደባባይ ይከበራሉ። ከነዚህ በዓላት ውስጥ መስቀል አንደኛው ነው። መስቀል የአደባባይ በዓልና የእምነቱ ተከታዮች በድምቀት የሚያከብሩት በዓል ነው። ይህ በዓል ኢየሱስ ክርስቶስ ከተሰቀለበት መስቀል ጋር ይገናኛል። ኢየሱስ ክርስቶስ የተሰቀለበት መስቀል ታምራትን ያደርጋል በማለት አይሁዶች እንደደበቁት የሃይማኖቱ አባቶች ይናገራሉ። ይህን መስቀል ከተደበቀበት ፈልጎ ለማውጣት ንግስት እሌኒ ትልቁ ሚና እንደተጫወተች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ መምህር አባ ገብረስላሴ እንዲህ ያስረዳሉ።
በሀገር ውስጥም በሀገር ውጭም ለምትኖሩ ኢትዮጵያውያንና ኦርቶዶክሳውያን ክርስቶስ ቤተሰቦች እንኳን ከ2014 ዓመተ ምህረት ወደ 2015 ዓመተ ምህረት በሰላም አደረሳችሁ። እንኳንም ለመስቀሉ በዓልም ሁላችን በቸርነት ጠብቆ አደረሰን እያልኩ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የመስቀል በዓል ስናከብር ያው የመስቀል በዓል መነሻው መሰረቱ የዚህ አሁን ለዚህ በዓል መከበር ምክንያት የሆነችው ታላቋ እናት ንግስት እሌኒ ናት። ይሄ መድህን ክርስቶስ ዓለምን ያዳነበት መስቀል ያው እንደሚታወቀው በኢየሩሳሌም ከክርስቶስ ትንሳኤ በኋላ ለተወሰነ ዘመናት ነበር። ግን ታምራት ይፈጽም ነበር። ሞት በማንሳት፣ ድውይ በመፈወስ፣ ጎባጣ በመቅናት ታምራት እየፈጸመ ያው ብዙ ሰዎች ይጠቀሙበት ስለነበር ይህን ያዩ ደግሞ የመልካም ስራ ጠላቶች የዲያብሎስ የግብር ልጆች አይሁድ ክርስቶስን ገለን ሞቶ ቀረ ብለን ብንናገርም የተሰቀለበት መስቀሉ ታምራት እየፈጸመ ነውና እሱን ማጥፋት አለብን በሚል ጎልጎታ በሚባል ቦታ ጉድጓድ አስቆፍረው በጉድጓድ እንዲቀበር አድርገውታል። ያ እውነትን መቅበር ባይቻልም በእነሱ በመሰላቸው ለጊዜው በእስራኤል ምድር አዋጅ አውጀዋል። ማንኛውም እስራኤላዊ በኢየሩሳሌም ከተማ የሚኖር የቤቱን ቆሻሻ ጥራጊውን እያመጣ እዚህ ጉድጓድ ላይ እንዲጥል የሚል አዋጅ አውጀዋል። በክርስቶስ ዙፋን ላይ በመስቀሉ ላይ ከ300 ዓመት በላይ ወይም ከ290 ዓመት በላይ ተቀብሮ በጉድጓድ ያው የቆሻሻውም እንደገና ወደ ክምርነት ወደ ተራራነት ተቀይሮ ያው ደብዛው ጠፍቶ ቆይቷል።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
የኤረር መካነ ሰላም ቅዱስ ሚካኤል ቤተክርስቲያን የትርጓሜ መጻሕፍት መምህርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች መምሪያ ማህበረ ቅዱሳን የቴሌቪዥን ክፍል አርታኢ መላከ ታቦር ኃይለ ኢየሱስ ፋንታሁን የመስቀሉን ታሪክ እንዲህ አውግተውናል።
አንዲት የተገፋች ሞት ተፈርዶባት ወደ ባሕር የተጣለች እግዚአብሔር ጠብቆ ያወጣት እሌኒ የምትባል ንግስት የክርስቶስ መስቀል ያለበትን ካላሳያችሁኝ አልለቃችሁም አለቻቸው። አይ እንግዲያውስ እስኪ በሀገራችን አሉ የሚባሉ ታሪክ አዋቂዎች ሁለት ናቸው። እነሱም አንዱ ኪራኮስ ነው፣ ሁለተኛው አሚኖስ ይባላል። ከተቀበረ 300 ዓመት ይሆነዋል ይባላል። የተቀበረበት ቦታ ያ ነው። ያ ቦታ እንደዚህ የሆነው ግን ከመጀመሪያው ተራራ ስለሆነ ሳይሆን መስቀሉ ከተቀበረበት ሰዓት ጀምሮ መስቀሉ ያለበት ምልክት እንዳይታወቅ ዘመዶቻችን አይሁድ የቤታቸውን ጥራጊ አካባቢውን ቆሻሻ ሁሉ እየወሰዱ እዚያ ላይ ስለሚደፉት ነው። ለሁሉም ግን በትክክል ያለበት ለማወቅ ደመራ ደመረሽ፣ ደመራ ደመረሽ ማለት ብዙ እንጨት ሰብስቦ ማለት ነው። ደመረ ማለት አንድ አደረገ ማለት ነው። ብዙውን እንጨት አንድ አድርጎ መሰብሰብ ምን ይባላል? ደመራ ይባላል። ደመራ ደመረሽ፣ በእሳት አቃጥለሽ ዕጣኑን ከዚያ ላይ አድርገሽ እስኪ ለሁሉም ጸሎት አድርጊ አሏት። ደመራ ተደመረ። ከዚያ በኋላ በእንጨት እንጨቱ ያው ተሰብስቧል፣ በእሳት ተተኮሰ። ዕጣኑ ላይ ተጨመረ። የዕጣን እንግዲህ ዕጣን ማለት የሚጤስ ነው አይደል? ሲጤስ ወደ ሰማይ ሄደና ጢሱ እንግዲህ ጢስ ወደ ላይ ከሄደ በኖ ነው የሚቀረው፣ በኖ ተኖ ነው። ያ ጢስ ግን በልዩ ሁኔታ ሄዶ የኢየሱስ ክርስቶስ መስቀል ከተቀበረበት ቦታ ላይ ሰገደ።
የመስቀል በዓል በኢትዮጵያ በአደባባይ መከበር የጀመረው መቼና እንዴት እንደሆነ መላከ ታቦር እንዲህ ያጫውተውናል።
በኢትዮጵያ በአደባባይ መከበር የተጀመረው በአፄ ዘርዓ ያዕቆብ፣ በአደባባይ አፄ ዘርዓ ያዕቆብ በነገሱበት ሰዓት ወደ ኢትዮጵያ አምጥተውታል። 5 ዓመት የኢትዮጵያ ምድር ዙሯል። 5 ዓመት ቀጥታ ሄዶ ግሸን አይደለም የተቀመጠው። 15ኛው ክፍለ ዘመን ግሸን ደብረ ከርቤ ማርያም መስከረም 21 ቀን እዚያ ሲደርሱ አንብር መስቀሌ በዲበ መስቀሌ ያልኩ ይሄ ነው፣ መስቀሌን በመስቀል ቦታ ላይ አስቀምጥ ያልኩ ይሄ ነው አላቸው። እዚያ ላይ መስቀሉን እንዲቀመጥ አድርገውታል። በአደባባይ በኢትዮጵያ ደረጃ እንዲከበር የሆነው በአፄ ዘርዓ ያዕቆብ ዘመነ መንግስት።
እሰይ እልል በሉ ተገኘ መስቀሉ።
እኔ የምሰራበት ያው ገደራ መካነ ብርሃን ቅዱስ አማኑኤል ይባላል። ጣፎ አደባባይ አካባቢ ነው። ስሜ ደግሞ መምህር ይባቤ ዘርፎ ይባላል። የደብሩ የስብከተ ወንጌል ኃላፊ ነኝ። እሌኒ ካወጣችው በኋላ እሌኒ በ327 ዓመተ ምህረት መስቀሉን አውጥታ በጎልጎታ አስቀምጣ ከዚያ በኋላ እሌኒ በ328 ዓመተ ምህረት አርፋለች። እሷ ካረፈች በኋላ የመስቀል ጦርነት ተጀምሯል። ከዚያ በኋላ መስቀሉ ለኔ ይገባኛል፣ ኃያላን ነገስታት መስቀሉ ለኔ ነው፣ መስቀሉ ለኔ ነው እያሉ መስቀሉን ይፈልጉ ስለነበረ ከዚያ በኋላ መስቀሉ ከአራት ተከፍሎ በዚያን ጊዜ ሐዋርያት መናገሻቸው ወይም ደግሞ ማረፊያቸው የነበረው አራት በሮምና በቁስጥንጥንያ፣ በእስክንድሪያ፣ በአንጾኪያ በእነዚህ አራቱ መንበረ ማረፊያ ናቸው። በአጠቃላይ የሐዋርያት የሚያርፉባቸው ለምሳሌ እስክንድሪያ መንበረ ማርቆስ ትባል ነበርና የማርቆስ መንበረ ወይም ደግሞ ግብጽ ማለት ነው። እስክንድሪያ ግብጽ ነች። መንበረ ማርቆስ ነበረች። ለሷም አንድ የጌታ የቀኝ እጁ ያረፈበት ደርሷታል ማለት ነው። ከአራቱ ለሮም፣ ለቁስጥንጥንያ፣ ለእስክንድሪያ፣ ለአንጾኪያ የጌታ መስቀል ከአራት ተከፍሎ ታድሏቸዋል ማለት ነው። ምክንያቱም ኃያላን መንግስታት ጦርነት እየተነሳ ክርስቲያኖች እያለቁ ስለሆነ በዚህ ምክንያት ተከፋፍለውታል ማለት ነው። ከዚህ በኋላ እንግዲህ መስቀል ወደ ኢትዮጵያ የመጣበትን ነው እንግዲህ እንደ ኢትዮጵያ ማለት ነው። እንደ ዓለም ይሄ ነው። እንደ ኢትዮጵያ ደግሞ በዘመኑ በ1335 አጼ ዳዊት የኢትዮጵያ ንጉስ ነበሩ። በእሳቸው ዘመን በግብጽ ያሉ ክርስቲያኖች ብዙ መከራ ይደርስባቸው ነበረ። ለኢትዮጵያው ንጉስ ለአጼ ዳዊት እርዳን ብለው ላኩበት ይላል። በዚህ ጊዜ ለግብጹ ንጉስ ቢልክም መከራው ሊቆም አልቻለምና ከዚያ በኋላ ምንድነው ያደረገው አጼ ዳዊት ጠንከር ያለ መልእክት አዘል ደብዳቤ በግብጽ ያሉትን ክርስቲያኖች ነፃነታቸውን የማትሰጣቸው ከሆነ፣ ነፃነታቸውን የማታስከብር ከሆነ እኔ የአባይን ወንዝ ገድቤ አቅጣጫውን አስቼ ወደ ሌላ እልካለሁ ብሎ አጼ ዳዊት ይሄን ደብዳቤ ሲልክ ያው የግብጽ ህልውና እንግዲህ በአባይ ጉዳይ ነው። እንግዲህ ከኢትዮጵያ ጋር ያለው ነገር የሚታወቅ ነውና ስለዚህ በዚያን ጊዜ የግብጽ መኳንንቶች ተሰብስበው ይሄንን ከምናደርግማ የኢትዮጵያው ንጉስ ጋር ብንታረቅ ብንስማማ፣ ለክርስቲያኖቹም ደግሞ ነፃነታቸውን ብናውጅ ይሻላል፣ አባይ ከተገደበ ህልውና የለንም ብለው ለኢትዮጵያው ንጉስ ለአጼ ዳዊት ወርቅ፣ የተለያየ እጅ መንሻ፣ ብር ሳይቀር ላኩለት ይላል ታሪኩ። ከዚያ በኋላ ታዲያ አጼ ዳዊት ያንን ሲያይ ይሄንን አልፈልግም፣ ወርቅም በሀገር ያለ ብርም አለኝ ሁሉም አለኝ፣ ይልቁንስ ከቻላችሁ የጌታ ኢየሱስ ክርስቶስ መስቀል በእናንተ ሀገር እንዳለ ሰምቻለሁና መስቀሉን ብትልኩልኝ አለ። ከዚያ በኋላ እንግዲህ የግብጽ መኳንንት መሳፍንት የአባይ ውሃ ከተገደበ ህልውና የለንም በማለት ያው አማራጭ ስላልነበራቸው የጌታን የኢየሱስ ክርስቶስ የቀኝ እጁ ያረፈበት መስቀሉን፣ ስዕለ ሉቃስ የሳላት የእመቤታችንን ስዕል፣ እንደገና ደግሞ ወንጌላዊ ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን የሳለውን አክሊለ ሦክ እንደደፋ የተሳለው ስዕል እሱን አድርገው ከተለያዩ ንዋየ ቅድሳት ጋር ልከውለታል ማለት ነው።
ጢሱ ሰገደ ወደ መስቀሉ እሰይ እልል በሉ ተገኘ መስቀሉ።
አሁን ደግሞ ለየት የሚያደርገው ዓለም አቀፍ ነው። መስቀል ዓለም አቀፍ ነው። በዩኔስኮ ተመዝግቧል። ከማይዳሰሱ ቅርሶች እንደ ጥምቀት፣ እንደ ኢሬቻ እንደዚህ እንደመሳሰሉት ሁሉ ከማይዳሰሱ ቅርሶች ተመዝግቦ ዓለም አቀፍ ቅርስ ሆኗል ማለት ነው። ኢትዮጵያ ብቻ ሳይሆን ማለት ነው። ስለዚህ እዚህ ላይ የምናየው ምንድነው? እንደ ቤተክርስቲያን ስርዓቱን ጠብቆ በደመራው ዙሪያ ስርዓት ይካሄዳል። ወረብ ይቀርባል፣ በሊቃውንቱ ስርዓተ ቅዳሴ ይደርሳል። በሰንበት ትምህርት ቤት መዘምራን ዝማሬ ይቀርባል።
ከዚያ በኋላ ይባረክና ተባርኮ ስርዓቱ ደርሶ ደመራው ይለኮሳል ማለት ነው፣ ያበራል ማለት ነው። ይሄ ነው ከቤተ ክርስቲያን። ሁለተኛ ደግሞ የያዝነው አመት አዲስ አመት ከመሆኑ አንጻር አዲሱን አመት የምናበስርበት፣ አዲሱ አመት የሰላም፣ የፍቅር፣ የጤና፣ ይህ ዘመን ያለፈው ዘመን ያንን እንዳይደገም አዲሱ አመት የሰላም የጤና እንዲሆን የማብሰር ማለት ነው። አባቶች ጧት ተነስተው የገንፎ ድስት ግባ፣ የጎመን ድስት ውጣ፣ ተዋህኖ ቁንጫ ለቀቅ እያሉ ችቦ እያበሩ እንትን ይላሉ ማለት ነው። በየቤቱ ገብተው ያበስራሉ። እህል ደረሰ፣ መስቀል ተተኮሰ እያሉ በቃ የእህሉን መድረስ ደግሞ ክረምት ላይ እንግዲህ ክረምት በመጽሐፍ ቅዱስም ጭንቅ ነው። ጉያ ኢይኩን ግያክሙ በዕለተ ሰንበት አው በክረምት፣ ሽሽታችሁ በክረምት ወይም በሰንበት እንዲሆን ተግታችሁ ጸልዩ ይላል እና ክረምት ከላይ ዝናብ ከታች ጭቃ ነው ያለው። ብዙ ችግር አለ። ከእህል ጀምሮ በክፍለ ሀገር እህል የሚያልቅ ዘር ተዘርቶ የሚበላ ሁሉ የሚቸግርበት ጊዜ ነው እንግዲህ ክረምት ማለት ነውና እንግዲህ ሰው ያንን ዘመን ለማለፍ ጎመኑንም ቅጠላ ቅጠሎችን እየተጠቀመ በቃ ጊዜውን ያሳልፋል ማለት ነው። ስለዚህ አባቶቻችን በባህል ምን ይላሉ ማለት ነው? ያንን የገንፎ ድስት ግባ፣ የጎመን ድስት ውጣ እያሉ መስቀል ተተኮሰ እህል ደረሰ እያሉ ያበስራሉ። ከዚያ በኋላ ወጣቱ ከአባቶች ስር ሆኖ ችቦውን ይዞ አባቶች አያ መስቀል ጠባ እያሉ ይመራሉ። ወጣቱ እየተቀበለ ወደ ደመራው ይሄዳሉ ማለት ነው። እዮሃ አበባዬ መስከረም ጠባዬ እያሉ ይሄዳሉ። ከዛ ትላልቅ አባቶች ደመራውን እየዞሩ እዮሃ አበባዬ መስከረም ጠባዬ እያሉ ይዞራሉ። ከዚያ በኋላ በእነሱ አማካኝነት ደመራው ይለኮሳል፣ ሌላውም ችቦውን ይለኩሳል ማለት ነው። ይሄ ምንድነው? ባህላዊ ነው ማለት ነው። መንፈሳዊው በስርዓተ ቤተክርስቲያን ተባርኮ በመስቀል ስርዓት ደርሶ ነው። በባህል ደግሞ እንደዛ ይደርሳል ማለት ነውና መስቀል በአጠቃላይ እንደ ቤተክርስቲያንም እንደ ባህል አሁን ዓለም አቀፍ ስለሆነ ማንኛውም ሰው ሊያከብረው ይችላል። አንደኛ የኢትዮጵያ ንብረት ነው። አሁን የኢትዮጵያ የሁላችንም ንብረት ነው። በፊት ቤተክርስቲያኒቱ ነበረ። አሁን ሃይማኖታዊ ይዘቱን አልለቀቀም፣ ስርዓቱን አይለቅም። ነገር ግን ዓለም አቀፋዊ ሲሆን ደግሞ ሁሉም ሰው ይሄንን ባህል ልክ አባቶቻችን እንደሚያደርጉት አይነት ይተላለፋል ማለት ነው። በዚህ መልኩ ይከበራል ማለት ነው።
እዮሃ አበባዬ መስከረም ጠባዬ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ። መስከረም መስከረም የዓመት መጀመሪያ እንኳን መጣህልን የዘመን ማብሰሪያ። እዮሃ አበባዬ መስከረም ጠባዬ እዮሃ አበባዬ መስከረም ጠባዬ። አሮጌው ሲሸኝ አዲሱ ሲገባ እሰይ የምስራች ወደ አገሬ ልግባ። ክበር ተመስገን ፈጣሪ አምላካችን ይኸው ተገለጠ የደስታው መልካችን። እዮሃ አበባዬ መስከረም።
የመስቀል በዓል በየዓመቱ ሲከበር ዓመታዊ በዓሉን የሚያስተባብሩ አድባራት አሉ። የዘንድሮውን የመስቀል በዓል በመስቀል አደባባይ የሚያስተባብሩት አድባራት ምን ኃላፊነት እንዳለባቸው የሃይማኖቱ አባቶች እንዲህ ብለዋል።
ሀገረ ስብከቱ ዝርዝር list አለው። ዘንድሮ የማን ነው? 2014 የማን ነበረ? 2015 የማን ነው? 2016 የማን ነው? 2017 የማን ነው እያለ list አለው። በዚያ ቅደም ተከተል ነው የሚሄደው። ምክንያቱም የሚቀጥለው ዓመት እንዳልኩሽ አሁን ዘንድሮ ባለተራ የሆነው ደብር ሊደርሰው የሚችል የዛሬ ስንት ዓመት ነው? ምክንያቱም አዲስ አበባ ላይ ብዙ አብያተ ክርስቲያናት አሉ። እንደ አዲስ አበባ አጠቃላይ አሁን ባለበት ሁኔታ ስንት አድባራት መስቀል አደባባይ ላይ እንደሚወጡ አላውቅም። ምክንያቱም ሁሉም አይወጡም፣ አይዘለው ከ250 በላይ አድባራት አሉ አይደል? በተለይ ከርቀት አንጻር ሁሉም አዲስ አሁን መስቀል አደባባይ ላይ ሊወጡ አይችሉም። በየአካባቢያችን እናከብራለን። አንድ አይነት ዩኒፎርም፣ የተለያየ ልብስ አይለበስም። የዚያ ከደብሩ ላይ የሚመጡት ልብሳቸው አንድ አይነት ነው፣ መቋሚያቸው አንድ አይነት ነው፣ ጸናጽላቸው አንድ አይነት ነው። እዛ ደግሞ ሌሎቹ አድባራትም አብረው እንዲያጅቡ ይደረጋል። ዘንድሮ አሁን የዘንድሮ በጣም የተለየ ነው። ሊቃውንቱ ብቻ ከ400 በላይ ናቸው።
በዘንድሮው የመስቀል በዓል ላይ በአስተባባሪነት ከሚሳተፉ አብያተ ክርስቲያናት መካከል ቅዱስ ኡራኤል አንደኛው ነው። የቅዱስ ኡራኤል ቤተክርስቲያን አስተዳዳሪ አባ ገብረስላሴ ያከናወኑትን ተግባራት ገልጸውልናል።
ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ያው ዛሬ ብቻ ሳይሆን በየዓመቱ ሁልጊዜም በየዓመቱ ከሌሎቹ አድባራት በተለየ መልክ ዋናውን ድርሻ የእሌኒን ምስል አስቀምጦ እሌኒ እንዴት ጉዞ እንደሄደች፣ መስቀሉን እንዴት እንደፈለገች፣ ከዛ ምን አይነት ፈተና እንደገጠማት፣ ያንን ፈተና እንዴት እንደተቋቋመች፣ መስቀሉን እንዴት ቆፍራ እንዳወጣች ጭምር በሚያሳይ በስዕላዊ መግለጫ መልክ እንግዲህ እንደምታዩት ይሄ ዝግጅት ቢያንስ ከአንድ ወር በላይ ነው የሚዘጋጁበት ልጆቹ። ሰበካ ጉባኤውም ደግሞ የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ሰበካ ጉባኤም ለዚህ ዝግጅት የሚያስፈልገውን ሙሉ ወጪ በማውጣት ከመኪና ኪራይ ጀምሮ የሚያስፈልጉትን ነገሮች በማውጣት ለዚህ ዓመታዊ ታሪካዊ በዓል ሙሉ ነገሮችን ያመቻቻል ማለት ነው። እና ደብረ ጽጌ ቅዱስ ዑራኤል ከሌሎች ሰንበት ትምህርት ቤቶችም ከሌሎችም በተለየ መልክ በየዓመቱ በፊት ለፊት በዋናነት ቀርቦ የመስቀሉን አርማ ቆፍሮ በማውጣትና በማሳየት ጭምር የሚገልጽ ደብር ነው ማለት ነው። ያው በየዓመቱ ነው፣ ይሄ አዲስ አይደለም። ግን በየዓመቱ ደግሞ አንድ አይነት ስራ አይደለም ይዘው የሚቀርቡት። ያው እሌኒና መስቀሉ እንዳለ ሆኖ የተለያዩ ስራዎችን ሰርተው ብዙ ሰዓሊያንን አምጥተው ስዕሉ በየዓመቱ አዳዲስ ስዕል ነው የሚሳለው። ታቦተ ጽዮንን በታላቋ ገዳማችን በአክሱም ጽዮን እንዴት እንደገባች፣ ታቦተ ጽዮንን እነማን ይዘዋት እንደመጡ፣ ሲያመጡ እንዴት አድርገው እንዳመጧት ጭምር በስዕል በማሳየት ጭምር ነው የሚያሳዩትና ከኦሪት ወደ ወንጌል ጭምር እንዴት እንደተሸጋገረችና በወንጌል ደግሞ ያው የመስቀሉ የመዳን ምልክትም ጭምር ነው የሚያሳዩት እና ሙሉ ታሪኩን ነው የሚያሳዩት። ወጣቶች በትረካ መልክ ነው የሚያሳዩት ማለት ነው።
ኃያል ነው ክብሩ መስቀሉ ኃያል ነው ክብሩ በኃጢአት ስንኖር መስቀሉ በጨለማ ስር።
በአደባባይ ወጥተን የምናከብረው በዓል የሆነበት ምክንያት መስቀሉ ኃይል አድራጊ ነው። መስቀሉ ፈዋሽ ነው። መስቀሉ አዳኝ ነው። መስቀሉ ኃይል ነው። ምክንያቱም በመስቀሉ ላይ የፈሰሰው መለኮት የተዋሃደው የክርስቶስ ደም ነው የፈሰሰበት። ስለዚህ ያ መስቀል ዛሬም ጥላትን ይገላል፣ ያ መስቀል ዛሬም ጥላትን ያሳፍራል ስንል በአደባባይ ወጥተን አዋጅ እናውጃለን፣ እናስተምራለን፣ እንመሰክርበታለን። አማኞች እምነታቸውን የሚመሰክሩበት በዓል ነው። ሁለተኛው ለዓለም የምናስተዋውቅበትም ነው። የኛን አንድነት፣ ኢትዮጵያዊነት፣ አብሮነት፣ መከባበር፣ መቻቻል በሌላው ዓለም የሌለ ይህ ሁሉ ሕዝብ በአንድ ላይ ወጥቶ በፍቅር ዘምሮ እግዚአብሔርን አመስግኖ በሰላም ያለምንም ችግር ወደ የቤቱ ሲመለስ የኢትዮጵያን አንድነት፣ ፍቅር፣ ሰላም የምናስተምርበት በዓልም ነው። ይሄ በዓል እንደ ታሪክ ወይም ደግሞ እንደ በረከት ወይም ደግሞ እንደ ባለቤትነት የኦርቶዶክሳውያን ይሁን እንጂ በእሴት ማለት በኢትዮጵያዊነት ደግሞ ሌሎችም ቤተ እምነቶች በዓላቸው ነው። አገራቸውን የሚያስተዋውቁበት ነው። ለሌላ ዓለም የሚመሰክሩበት ነው። የሀገራቸውን አንድነት፣ የሀገራቸውን ሰላም፣ የሀገራቸውን ፍቅርም ጭምር የሚመሰክሩበት ነው። ከዚህ ባሻገር ደግሞ በኢትዮጵያ ካሉን ትልልቅ ቅርሶች ከተመዘገቡት ቅርሶቻችን አንዱ የመስቀል በዓል በዩኔስኮ የተመዘገበ ነው። ከዛ በላይ እኛ ከዩኔስኮ በላይ በእያንዳንዱ ምእመን ልቡና በፍቅር የተመዘገበ ነው። ይሄ በዓል በእያንዳንዱ ኦርቶዶክሳዊ ልቡና በፍቅር የተመዘገበ ነው። እንዲህም ስለሆነ በዚህ በዓል ይህን በዓል ስናከብር እንግዲህ የጠበበ በዓል አይደለም። ይሄ የአንድ አካባቢ የአንድ አካል አይደለም። ማንኛውም ኢትዮጵያዊ የሆነ ሁሉ የሚያምነውም የማያምነውም፣ የሚያምነው በእምነቱ የማያምነው በእሴቱ በታሪኩ ይዞ የሚያከብረው በዓል ነው። ይሄም ይሁን ሌሎች በዓላት ሲከበሩ እኛ ኢትዮጵያውያን የሌሎችም በዓል የሌሎች ወንድሞቻችንን በዓል የኛ እሴታችን ነው። የኛ የኦርቶዶክሳውያን በዓል ደግሞ ለማያምኑ ሰዎች የነሱ ደግሞ እሴታቸው ነው፣ የሀገራቸው ቅርሳቸው ነው። ስለዚህ በቅርስነት እንጠብቀዋለን፣ እንንከባከበዋለን። ሌሎች የማያምኑ ሰዎች ይንከባከቡታል፣ የምናምነው ሰዎች ደግሞ እናምንበታለንና እንደሰትበታለን፣ እንመሰክርበታለን፣ እንገልጽበታለን እምነታችንን። ለዚህ ነው የመስቀልን በዓል የምናከብረው። በአባቱ ኃጢአት ተይዞ ወደ ሲኦል መውረድ በክርስቶስ ሞት ተወግዶልናል። በመስቀሉ ያገኘነው መዳን ይሄ ነው። ስለዚህ ይህንን ድህነት ስናከብር በደስታ፣ በሰላም፣ በፍቅር፣ በአንድነት፣ በመረዳዳት፣ በመተዛዘን፣ በመጸለይም ጭምር በተለይም አሁን ሀገራችን ያለችበትን መለያየት፣ መከፋፈል እግዚአብሔር አስወግዶ ለቀጣይ ዓመት ደግሞ ይህን እንደ ተረት አውርተ ነው እንደ ኢትዮጵያ የምትለው ሀገር አንድ ሆና ፍቅር ሆና በሰላም በችግር ውስጥ ያሉት ከችግራቸው ወጥተው በደዌ ያሉት ተፈውሰው ከእስር ቤት ያሉት ተፈተው በፍቅርና በአንድነቱ እንድናከብረው አምላካችን እግዚአብሔር እንዲረዳን ሁላችንም በጸሎት በፍቅር በአንድነቱን እንድናከብር መልእክቴን አስተላልፋለሁ።
የመስቀል በዓልን የተመለከተው ዝግጅታችን ይህን ይመስል ነበር። ዝግጅቱን አሰናድቼ ያቀረብኩላችሁ ፍጹም ዓለም ነበርኩ። ለመላው የክርስትና እምነት ተከታዮች መልካም የመስቀል በዓል ይሁንላችሁ።